መልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
የዛሬ 4 ዓመት በግንቦት ወር የመጀመሪያ አልበሙን ነጸብራቅን በማቅረብ ከአብዛኛው አድማጭ ጋር የተዋወቀው ሮፍናን 3 የሚለው የሰዓሊዎቹን triptych መሳይ የሙዚቃ ስራው ብዙ አድማጭ የሳበው ሮፍናን በቅርቡ 6 በሚል የሰየመውን አዲስ አልበም ከትልቅ ዜና ጋር ይዞ መጥቷል። መልካም ዜናው ባሳለፍነው የግንቦት ወር ከዩኒቨርሳል ሬከርድስ ጋር ስራዎቹን አሳትሞ ለማቅረብ መዋዋሉ ነው። ከሮፍናን ጋር ከዚህ ቀደም ባቀረባቸውም ሆነ በአዲሱ አልበም ላይ እንዲሁም ስለ ሙዚቃ፣ ስለ ሕይወት ለመነጋገር ወደ ቅዳሜ ጨዋታ በእንግድነት ጋብዘነዋል። ሮፍናን ኑሪ ዘፋኝ ነው፣ ሙዚቀኛ ነው፣ ዲጄም ነው፣ የሙዚቃ ደራሲና ገጣሚም ነው፣ የድምፅ ኦዲዮ ኢንጂነርም ነው። እነዚህን ሁሉ ችሎታዎቹን በሮፍናን የሙዚቃ ስራዎች እናገኛቸዋለንና ሮፍናን የተሟላ ሙዚቀኛ ነው ብለን ብናስተዋውቀው አይበዛበትም። አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። ቀደም ብለን እንዳስተዋወቅናችሁ የዛሬ እንግዳችንን የሮፍናንን ጨዋታ ዘፈኖቹን እየጋበዝን በሁለት ክፍል ግብዣ እንዲህ አዘጋጅተነዋል። የእረፍት ቀናችሁን በጨዋታ ከኛ ጋር ስለምታሳልፉ እጅግ ደስ ይለናል። ከኛ ጋር በመሆናችሁም እናመሰግናለን። ሸገር 102.1 የእናንተ ሬዲዮ። ሮፍናን፣ ወደ አልበሙ እንሂድና ዘፈኖቹን እንድንመርጥ ብዬ ነው። ብዙ ሰው ያዳመጠው ይመስለኛል። ምናልባት በዚህ በ social media ም ላይ በቀረበበት platform ማለት ነው፣ እነ ዩቲዩብ እና በእነዚህ ላይ በጣም ብዙ ሰው እንዳያቸው በየቀኑ በገባው ቁጥር የሰው ቁጥር እየጨመረ ነው።
በዩቲዩብ፣ በቲክቶክ። በጣም በጣም የሚያስደነግጥ ነው።
ምንድን ነው የሚያሳየው እንትኑ?
ቲክቶክ ከወጣበት ቅጽበት ጀምሮ በጣም በትልቁ ሆኗልና አሁን ቲክቶክ hashtag ኡን ስናይ ወደ 27 ሚሊዮን hashtag አለው ቲክቶክ ላይ ብቻ።
በጣም ይገርም።
እና ሮፍናን hashtag ብለው search ቢያደርጉት ቲክቶክ ላይ ያገኙታል ቁጥሩን። እና እጅግ የሚያስደነግጥ ቁጥር ነው።
በጣም
ምናልባትም አሁን ይህን አድማጮች ደግሞ እየሰሙት ባሉበት ሰዓት ደግሞ ምናልባት ወደ 40ም ሊጠጋ ይችላል።
ይገሰግሳል። አዎ።
አዎ በጣም እየሄደ ነው እና ሰዎች አንስተው ለሌላ እንዲተላለፍ መልእክቱን ገፍተውታል በተለያየ በራሳቸው መንገድ። እና በጣም ማመስገን እና ትልቅ ክብር እንደሚሰማኝ ትልቅ ሸክምም እንደሆነ ልናገር ፈልጋለሁ።
ይሄ ደግሞ በአንድ በኩል እኮ አስቸጋሪ ነው። አንተም ሸክም አልከው፣ መታወቅ፣ ሰው ፊት መቆም እንዲበዛብህ ነው ማለት ነው አደለ ሮፍናን?
እውነት
ይሄ ከባድ ኃላፊነትም ይመስለኛል።
እጅግ በጣም እጅግ በጣም
አዎ አድማጮች ይህንን ቢረዱልህ በጣም ደስ ይለኛል።
በጣም በጣም ብዙ ብዙ ኃላፊነት፣ ብዙ ሸክም። ሰዎች አይን አይንሽን ያዩሻል ወይስ አንድ ነገር ሲፈጠር እንድትናገሪ ይጠብቁሻል። ቀላል position አይደለም። ደግሞ አንድ ነገርም አስቡ። አሁን ከኔ በፊት ያሉ እጅግ ትልልቅ የምንወዳቸው አርቲስቶች በዚህ በ social media ዘመን እኩል እኔና social media ተጨባብጠን የገባ ነውና እዛ ላይ ቢፈጠር ምን አይነት ሰዎች ሊሆኑ ይችላሉ later on ማለት pressure ኡን ልነግርሽ አልችልም።
አዎ ልክ ነህ።
እና አንዳንድ ጊዜ ደርሶብሽ ስታዩ በጣም ይገባል። ግን እጅግ በጣም ነጻነትንም የሚያሳጣ፣ በጣም pressure የሚያመጣ፣ እያንዳንዱ ጭብጨባ ያው የራሱ የሆነ ደግሞ ሸክም ይዞ የሚመጣ እንደሆነ ያው አዎ ያስፈልጋል።
መረዳት ከባድ ነው።
አዎ
ገና ገና ነህ፣ እድሜህ ገና ነው እና ብዙ ስራ ወደፊትም ትሰራለህ።
እግዚአብሔር ያውቃል።
ሰው የወደዳቸው ዘፈኖች የትኞቹ ይመስሉሃል ሮፍናን? እኔ ብዙ ሰው ወጋህታን፣ ደሴን፣ ፎሌና ጉቤን የወደደው ይመስለኛል።
አዎ
አንተስ ላይ ይሄ አሁን መለኪያው ላይ እዚህ platform ኡ ላይ
በዩቲዩብ ስንሄድ አዎ እነዚህ ሙዚቃዎች ትልቅ ናቸው።
እነዚህ
ጋታ ትልቅ ሙዚቃ ነው። ለእኔም ስሰራ አንደኛ አልበሜ ላይ ልንገርሽማ የሚል ሙዚቃ ለእናቴ ጽፌ ነበረ።
አዎ
ሁለተኛ ምን ልጻፍ ስል ከመጡ ሙዚቃዎች አንዱ ወጋታ ነበር እና የምትነግረኝ ታሪኮች አሉ። ሁልጊዜ ያው እንደዚህ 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 እያለች የምታወራቸው ታሪኮች አሉና እነሱን ታሪኮች ሁሌ አስባለሁኝ እና እሷን የሚመስል ነገር ሳያት የምስለውን ነገር ለመጻፍ እና የማያልቅ ፍቅር፣ እንደ ጠዋት ንጋት የሆነ ፍቅር የሚለውን ሀሳብ ከዛ ሀሳብ ይወለድና inspiration ኑ እናቴ ትሆንና እያደገ ይመጣል። አብሮኝ የተጫወተውንም መስዋኔንም ደግሞ እስቲ ምን ታስባለህ ስለዚህ ብዬ ሳመጣው እሱም ደግሞ የራሱን contribution ሲያመጣ እሱም ደግሞ አንድ ውብ የሆነችን ቆንጆ ሴት በጨዋ መንገድ ማወደስ፣ ፍቅሩን መግለጽ የሚል ሀሳብ ይዞ መጣ።
መነሻው የነበረው መነሻውም ባስረዳ ደስ ይለኛል።
ያስረዳ ደስ ይለኛል።
ትግራይ እመላለሳለሁኝ የነበረውና በአንድ አጋጣሚ ላይ ወደ ሀይላት የሚባሉ በጣም ማከብራቸው ሙዚቀኛ ዋሽንት ተጫዋች ናቸው። እሳቸውን አገኘሁና ጥናቶችም እያረኩ ነበር። ረጅም ዓመት ነው ያደረግኩት። Actually አሁን 8-9 ዓመት አካባቢ የሆነኝ ጓይላ ላይ ብቻ፣ ምንም እንኳን በጣም ሰምቼው ባድግም ቤት ውስጥ ግን አልደፈርኩም። ተነስቼ አይ ቆይ ይህንን ልስራ ብዬ አልደፈርኩም እና ነገር ግን በዛ መንገድ ውስጥ ነው እሳቸውን አገኘሁኝና በአንድ ዋሽንት ብዙ ቅኝት ይጫወታሉ ራሳቸው ፈልስፈው። በሁለት ዋሽንት ነው አብዛኛውን ሁሉን ነገር almost ይጫወታሉ፣ ሁለት ዋሽንት ብቻ ይዘው። ብዙ ጊዜ ዋሽንት ተጫዋች ብዙ ነገር ብዙ ዋሽንት ነው ተሸክሞ የሚሄደው እና በቃ በጣም የሚያማምር ነገር እየተጫወቱልኝ ነበር እና ወደ ሀይላት እስቲ ልጅ ሆነው የተጫወቱትን አልኳቸው። እረኛ ሆኜ፣ አዎ እረኛ ሆነው እንደው ምን ያደርግልሃል አይነት አስተያየት ነው ያዩኝና ምክንያቱም እኔ ልጅነት የሚባለውን concept ነው አሁንም እየፈለግኩ ያለሁት እና ልጅ ሆነንማ ማንም ሰው ዋሽንት ሲለምድ አንድ እረኛ ፍየል ሲጠብቅ እዚህ ውቅሮ አካባቢ የምንጫወታት እችን ነው እንግዲህ ብለው ተጫወቱልኝ። አንዴ ነው የቀዳዋቸው። እዛ ላይ የሚሰሙትን ዋሽንት መቀሌ ከተማ ውስጥ ነበር የቀዳዋቸው። ከዛ እሱን ያስኩኝ፣ እሱን መነሻ ዜማ አደረግኩኝና እዛ ላይ የሚሰሙትን እምቢልታዎች ደግሞ እንደዚሁ አክሱም አካባቢ ብዙ ጊዜ ትልቅ ሰው ካልመጣ ወይ ትልቅ ሰው ካልሞተ ወይ ንጉስ ካልመጣ እምቢልታ የክብር መሳሪያ ነው እና አይወጣም። ትልልቅ ሰዎች ነው የሚጫወቱት። ስለዚህ እንዲጫወቱልኝ ብዬ ሰው ስፈልግ ስፈልግ መጨረሻ ላይ ትግራይ ፖሊስ በሰዓቱ ለምኜ ለምኜ ስራ ላይ የነበሩ ሰዎች ነበሩ በብዛት፣ ግን ተመላለስንና እሺ ቅዱለት ተባለ። ከዛ እሺ ብለው በቅንነት ቀድተው አስረድተው ይሄ ነው ብዙ ጥያቄ ነው የምጠይቀው አንድ ነገር ስሰራ። እነሱን ሁሉ የተለያዩ ንጉስ ሲመጣ፣ ሰው ሲሞት እንደዚህ የሚባሉ የተለያዩ የእምቢልታ አነፋፎችን ተጫወቱ።
ታቦት ሲወጣ
የሙዚቃ እውቀት ያላቸው ብዙ ሰዎች እዛው ስላሉ ከዛ research ኦች መሀል ነው መነሻ ያነሳሁት እንደ ዜማ መነሻ። ከዛ ግን አመጣሁትና ደግሞ ያው እናቴን ብትሰማው ደስ ይለኝ ነበረ። ስጦታ መስጠት ፈልጋለሁኝ እና ምን ታስቢያለሽ ማለትና ያው reaction ኗን ማየት ፈልግ ነበርና እዛ መጽሐፍ ውስጥ ገባሁኝ ማለት ነው። እና ወጋታ በዚህ ሁሉ ጊዜቶች ውስጥ አብሮኝ የተወለደ ነው። በእነዚህ ሁሉ ውጣ ውረዶች ውስጥ emotional ስወጣ ስገባ ብዙ ነገሮች ውስጥ እንደ ማንኛውም ሰው እንደሆነ ሰው የሚሰማው ብዙ ስሜቶች ተሰምቶኝ ያለፈ እና የወጣ አብዛኛው ሙዚቃ የጭንቅ ጊዜ ልጆች ናቸው። ወጋታም ደግሞ እንደዚሁ
ከዚህ ምጥ ውስጥ የወጣ ስለሆነ ነው ሰው በጣም የወደደው። ምናልባት ያቺ ዋሽንት ብዙዎቻችን የሰማናት ይመስለኛል።
ትግራይ ውስጥ ብዙ ቦታዎች ይጫወቱታል። ውቅሮ አካባቢ ደግሞ በደንብ አለ። እንዲሁም ደግሞ እዛ አካባቢ ያለው ሙዚቃ ሰው በጓይላ ነው በብዛት የሚረዳው፣ ግን አይደለም። በኔ even tempo ቅዝቀዝ የማለቱ ራሱ ሌላ ራሱን የቻለ ቦታ አለው። እንደዚህ ቅዝቅዝ ብሎ ሲጫወት። እዚህም ከመጣው በኋላ ደግሞ አቶ ደበሳ የሚባሉ ከ40 ምናምን ዓመት በላይ የተጫወቱ በማሲንቆ እጅግ እጅግ ትልቅ ሙዚቀኛ፣ እሳቸው ከደርግ ጊዜ ጀምሮ ማሲንቆ ይጫወቱ የነበረ በጣም ማከብራቸው ሰው፣ ልክ እንደዚህ እንዳንቺ ቁጭ ብለን ለተከታታይ ቀን ምንም ሳንቀዳ ስለ ሙዚቃ አውርተን ተጫውተን ልብ ለልብ ከተገናኘን በኋላ ያንን ማሲንቆ ቀዱልኝ። የዛም ውጤት ነው እና እያለ ነው ሙዚቃ። እያንዳንዱ ሙዚቃ እንዲህ አይነት ታሪክ አለው እና እንደዛ ሆኖ ነው የተወለደ ወጋታና።
ይሄ ተፈጥሯዊ የሆነውን የሙዚቃ እንግዲህ ሰው ሙዚቀኛ ልሁን ሳይል ገበሬም ሆኖ ቄስም ሆኖ ምንም ሆኖ የሚጫወተውን ነገር ነው እንደ ጥለት የምታስገባ ሙዚቃ ውስጥ።
ትክክለኛ መነሻ ሰው ያደርገኛል እሱ። ምክንያቱም ያው የተወለድኩበት ዘመን ብዙ ከዚህና ከዛ ጋር ያላትም idea ዎች ይዞ ነው የሚመጣው። እንግዲህ የ information መብዛት አንዱ ጠቃሚ ጎን እንዳለው ሁሉ ጎጂ እሱ ነው። ስለዚህ ሁልጊዜ ከሰው ከራሱ ከስሩ ከማንነቱ ጋር መገናኘት ስላለበት ያንን ስር ለመያዝ በሚለው ነው።
ወጋህታ እንደወደዱት ሁሉ እንጋብዛችኋለን። እዚህ ላይ ሮፍናን። ሌላው ጎቤና ፎሌው ነው።
ጎቤን ሲጀምር ከሰላሌ አካባቢ ሰባት ወጣት ልጆች ወደዚህ ይዤ የመጣሁኝ ስቱዲዮ፣ ያቦኬ የሚሉት ማለት ነው፣ መሀል ላይ የሚመጡት።
ከዝናቡ ወራት በኋላ በጋ ሲሆን ማለት ነው።
ልክ ወደ አሁን ይጀመራል ጎቤ በታሪኩ ከሆነ ልክ ሆያ ሆዬ ሲባል አካባቢ ግማሽ ነሐሴ ነው የሚባለው አይደል? ከዛ ጀምሮ እስከ መስቀል ድረስ ይጫወቱታል። የአዲስ ዓመት መምጣት፣ መትረፍረፍ፣ መባረክ፣ መስቀል በራሱ በሃይማኖት ደረጃ ደግሞ እሱ የሚጫወቱበት ነው እና የወጣቶች ጨዋታ ነው። እና ቅድም እንዳልኩሽ ሁልጊዜ ልጅነቴን አስባለሁ እና ልጅ ሆኜ አዲስ አበባ መቼም የተወለደ እና ያደገ ልጅ በቅርበት ያውቀዋል። ይመጣል፣ ጎቤ ተብሎ ይመጣል። ወጣቶች ይመጣሉ፣ ይጨፍራሉ በየሰፈሩ። አንዳንድ ሰው ገንዘብ ይሰጣል፣ ይመረቃል። አንዳንድ ሰው ዳቦ ይሰጣል፣ ይመረቃል። እና ያንን አስታውሳለሁ ሁሌ። እና የዛኔ የሰማቸው የነበሩ ዜማዎችን ሁልጊዜ እፈልጋለሁኝ። እና ልጆቹን ካመጣው በኋላ ብዙ ነው የቀዳኋቸው እና በጣም ልበቀና የሆኑ ልጆች ስሜታቸው ድምጻቸው ላይ ትሰሚዋለሽ። እነሱን ካደረግኩኝ በኋላ አንዷ ዜማ እዛ ያቦኬ የምትለዋ ዜማ ነች። እሷን ዜማ ይዤ already ጎቤዮ የሚለው ዜማ ሰርቼው ነበረ። እያሰብኩኝ ልጨፍር ወጣሁኝ እያልኩኝ ልጅነቴን እያሰብኩኝ ሲመጣ አብረን እንደ ጉድ እያየናቸው ምናምን እንደዚህ እነዚህን moment ኦች አስታውሼ፣ ምክንያቱም ለእኔ ያ ነው የሚያክመኝ፣ ያንን ጊዜ ማሰብ ያክመኛል አብዝቶ። እና ሙዚቃ የሚሰሙ ሰዎችም እነዚህን መልካም ነገሮችና ቅንነቶች እንዲያስቡ ፈልጋለሁኝ። ስለዚህ ከዛ ላይ ተነሳን። ከዛ በኋላ ግን research ኡ ሩቅ ሄደ። ምክንያቱም እጅግ ብዙ ግብአቶች አስፈለጉኝ። እንዴት አድርጌ ነው ማመጣው? ለምሳሌ ሌላው ልጅነቴ አንዱ ለገሰ አብዲ የሚባሉ አንድ ትልቅ የማሲንቆ ተጫዋች ነበሩ። ያው አንድ ቻናል በነበረ ጊዜ ከምናያቸው ደስ የሚሉ ሙዚቃዎች አንዱ ነበሩና የእሳቸው የማሲንቆ አጨዋወት ቻፒ የሚባል አንድ በጣም ጎበዝ ሙዚቀኛ አብሮኝ ብዙ ጊዜ ተሰርቷል። ኮክ ስቱዲዮም ስንሄድ አይታችሁታል። እና already እሱ በደንብ practice አድርጎ ያንን አጨዋወት እንዲያመጣው ሆነና የእሳቸውን አጨዋወት ለማግኘት ሞከረንና በጣም የምታሳዝን ማሲንቆ ደስ የምትል እንደዚህ ከራስ ቲያትር ደግሞ ተፈሪ ደጀኔ ጋሞ ተሬ ላይ ነበር የመጀመሪያ አልበሜ ላይ። በኋላ ad lib ኦች እንዲሰጠኝ የሚባሉ አባባሎች እዛ ውስጥ ጥሩ ትርጉም ያላቸው ቃላቶች ይዞልኝ መጣ እያልን ሌሎች ሰዎች ድጋሚ ሁለተኛ ዙር ቅጂ ከተለያዩ ደግሞ በጣም ሰፊ ከሆኑ ሰዎች ጋር ደግሞ ድጋሚ ስቱዲዮ መጥቼና እሱ ሁሉ ተሰርቶ ነው ጎቤ ሲሰራ። እንግዲህ 2 ዓመት ከምናምን በ research አንድ sound ለማግኘት እዛ ውስጥ ሩቅ መንገድ ነው የሚያስኬደኝ። እና ይህንን ሁሉ ካደረግን በኋላ ፎሌ የሚባል ሌላ intro፣ ዴቭ on the track የሚባል ጓደኛዬ ወንድሜ እንደዚሁ ደግሞ እሱ ደግሞ ሌላ group ሰዎችን ቀድቶ የ musical idea ውን ሰርቶ አመጣልኝ። ከዛ በኋላ እሱ ላይ ደግሞ የራሴን ነገሮች አደረግኩና ወደ አድማጮች የሚሰሙት በኦሮሞ ባህል በገዳ እና በመስቀል መሀል ያለ ሁለት ሙዚቃ፣ ሁለቱም አንድ ወር ላይ የሚያርፉ በጥቂት ሳምንታት የሚለያዩ እጅግ ወርቅ የሆኑ ባህሎች ናቸው እና እንደዛው ተያይዘው ለአድማጭ እንዲደርሱ ሆነ ማለት ነው። የራሱ ምልክት የራሱ መንፈስ አለው ሁለቱም ሙዚቃ።
ይህንንም እንጋብዛቸዋለን። ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ የእንግዳ ዝግጅት ነው። እንግዳችን ሁለገቡ ሙዚቀኛ ሮፍናን ኑሪ ነው። ሸገር የእናንተ ነው። ሌላው ከዚህ ውስጥ እንግዲህ ሀሳቡን በመረዳት በኩል ደግሞ ሰዎች ያነሷቸውን እንደዚሁ በእኔ በኩል የአማኙ ቅኔና ቃልን ማንሳት ይቻላል። መጀመሪያ የትኛውን እንምረጥ?
ቃልንም ማንሳት እንችላለን።
ቃልን፣ አዎ፣ ቃልን እንደው ደግሜም እንደገና ባነሳው ደስ ይለኛል። በቀደም ለ interview ዝግጅት በተገናኘን ጊዜ የማይሸነፍ ትውልድ መሆን እንችላለን፣ የኔ ትውልድ መፍጠር ሀሳቡን መግለጽ የሚችል ትውልድ ነው ብለኸኛል ሮፍናን።
እሺ፣
በጣም የወደድኩት አነጋገር ነው።
አመሰግናለሁ።
አንዳንዴ social media ውን አይተን እኛ ስል ካንተ እድሜ በላይ ያለነው ሰዎች ማለት ነው እንደነግጥ ይሆናል ሀሳብ መግለጥ ብቻ ስላልሆነ። በዚህ ጉዳይ ላይ የምታነሳው ሀሳብ አለና ቃል የሚለው ዘፈን በሀሳብህን የገለጸልህ ይመስለኛል።
አዎ፣ ሀሳቤን ገልጾልኛል።
አዎ፣ እሺ፣ ሀሳብህን አስረዳንና ቃልን እንጋብዛቸዋለን በዚሁ።
እሺ፣ ምንድነው ሃይማኖት የሚነግረን? እዛ ላይ እንደ መግቢያ የወሰድኩት ነገር አለ። ቃል ነበረ የሚለው ሀሳብ ለእኔ አንድ ነገር አለ። አንድ የተፈጠረ ምንም ነገር የሚጠፋው በተፈጠረበት ነገር ነው። ለምሳሌ እንደ ምሳሌ የምወስደው ለምሳሌ ብረትን ብንወስድ ብረት ወይ በራሱ ዝገት ነው የሚጠፋው፣ ራሱን ነው የሚበላው እንጂ ወይ ደግሞ ሌላ ምንም ነገር ሊያጠፋው አይችልም። ወይ ሌላ ብረት ቀጥቅጦ ሌላ ቅርጽ ያስይዘዋል። ብረት ቢቀልጥ እንኳን ሌላ ብረት ውስጥ ነው የሚቀልጠው። ስለዚህ ሰው በቃል ከተፈጠረ ሰው የሚጠፋው በቃል ነው። ሰው የሚነሳው በቃል ነው። ሰው የሚቆመውም በቃል ነው። ስለዚህ ቃሉን የሚያይ እግዚአብሔርን የሚያይ ነው። ቃሉን የሚፈራ እግዚአብሔር የሚፈራ ነው። በፈለግሽው መንገድ ብትወስጂው ሰው በሚሞትበት ቅጽበት እንኳን ለራሱ የሚነግረው ቃል ሊያድነው ይችላል። ብዙ ክፉ አድርጎ እንኳን የመጨረሻው የእሱ ቃል ለራሱ የሚነግረው ቃል ትልቅ ትርጓሜን ይሰጠዋል ለሕይወቱ። አብዛኛውን ጊዜ ይህንን አስተሳሰብ እንረሳዋለን። ቃል ይባክናል።
ቃል ትልቅ ነገር እንደሆነ እንረሳዋለን። ሰው ራሱን ባናገረው ልክ ነው የሚደርሰው። ሰው ራሱ ጭንቅላት ውስጥ አንድ ሰው አልችልም ብሎ የሚያስብ ሰው አይችልም። እችላለሁ የሚል ሰው ዓለም አትችልም ቢለውም ይችላል። ሰው ዓለምን በሚናገረው መልኩ ነው የሚኖረው። ዓለምን እቺ አገር የሚል ከሆነ እቺ አገር ሁሌም እቺ አገር ነው የምትሆንበት። እቺ አገር ብሎ ግን መልካም ነገሯን የሚፈልግ ከሆነ በዛች መልካም ነገሯ ይባረካል። ሰው የሚኖረው በራሱ ቃልም ጭምር ነው። ምንናገረውን ማክበር፣ ምንናገረውን ማየት ትልቅ ነገር ነው። ምን አይነት ቃል አጋኖ ላስቀምጥ እንደምችል አላውቅም። ነገር ግን ሙዚቃ ውስጥ በተቻለኝ መጠን ያንን ለመናገር ለመስበክ ፈልጌያለሁ። ምክንያቱም ብዙ የምናገረው ነገር አለኝ እንደ ማንኛውም ሰው ብዙ ይሄ ልክ አይደለም ብዬ ሊያስጮኸኝ የሚችል ብዙ ነገር ይኖራል። ግን አንዳንዴ ቃሌን መፍራት መልሶ እንድውጠው ያደርገኛል። እሱ ሰውነት ነው ብዬ አስባለሁኝ፣ ወይም ሌላውን ማክበር ነው ብዬ አስባለሁኝ። ከዛ ብንነሳ ማንኛውም ቃል ፌስቡክ ላይ የምንለጥፈው ሊሆን ይችላል፣ በአፍ የምንናገረው ሊሆን ይችላል። ቃል ነው። ምክንያቱም ፌስቡክ ላይ ከተጻፈ ያ ሰው ሲያነበው ያንን እየተናገረ ነው የሚያነበው ወደ ውስጡ ለራሱ። ስለዚህ ወደ ቃልነት ይቀየራል። Representation አይደለም። ጣቶች አፍ አወጡ የሚለው ለዛ ነው። አሁን አፍ ይበዛል። ሁሉም ሰው opinion ን ወይም ደግሞ አስተያየትን እንደ መረጃ ያቀርበዋል። አስተያየትና መረጃ የተለያዩ ነገሮች ናቸው። ማንም ሰው አስተያየት ሊኖረው ይችላል። ሰው ነዋ፣ አይምሮ አለው። እንኳን ሰው እኔ አሁን ውሻ አለኝ። ውሻዬ ሰዎችን የሚያይበት አስተያየት አለው። የሆነ ሰውን ይወዳል፣ የሆነ ሰውን ይላፋል፣ የሆነ ሰውን ገና የመጀመሪያ ቀን ሲገናኝ የሆነ ሰው አይመቸውም። ይሄ አሁን አስተያየቱ ነው የውሻው። እንኳን ሰው የሰው ልጅን የከበረ ክቡር ነገር አይደለም፣ ማንም ነገር አስተያየት አለው። ዓለምን የሚያይበት አስተያየት። ያ ማለት ለሰው የሚነገር ወይ ተዘሎ comment ላይ የሚጻፍ ነገር ነው ማለት አይደለም። ያ ማለት የጭንቅላት ድምፅ ነው። መመርመር፣ ያንን አስተያየት ከመረጃዎች ጋር ማያያዝ እና ለመሳል ስጋትም መስሎ ከታየን መጠየቅ። ጉግል ያለበት ዘመን ነው እንግዲህ። እጃችን ፌስቡክ ላይ መፖሰት ከቻለ ስልክ ይዘናል ማለት ነው። ጉግል የሚባል አንድ እንኳን መረጃ የሚያቀብል፣ ዩቲዩብ የሚባል አንድ መረጃ የሚያቀብል መረጃ መሰብሰቢያ አለ ማለት ነው። ስለዚህ መናገር ካስፈለገና ካወቅን እንኳን እነዚህ ነገሮች ለመመርመር ጊዜ ሰጥተን ብናደርገው መልካም ነው፣ ካስፈለገ ነው እሱም። ስለዚህ ለሰውም መናገር የምፈልገው ዛሬም ቁጭ ብለው በትምህርት ቤታቸው bully ለሚደረጉ፣ ለሚሰደቡ፣ ወይም አንቺ እንደዚህ አንተ እንደዚህ ለሚባሉ ለሚወቀሩ ሰዎች ወይም በአስተያየታቸው ወይ በመልካቸው ወይ ይሄ የሰው አስተያየት ነው። የሰው አስተያየት መልካም ቢሆን ጥሩ ነው። ነገር ግን ከአስተያየትነት ሊያልፍ አይችልም። ምክንያቱም የሰው ልጅ ሁሉም አስተያየት ስላለው። ነገር ግን መስታወት ላይ ያየነውን ነገር ሁሉ አምነን አይደል ያደግነው። ምክንያቱም ቲቪ የሚዋሽ አይመስለንም። መስታወትና ምን ዘመን ሁሉን ያሳያል ተብሎ የሚታመንበት ላይ ነው ያደግነው፣ ያሳደጉንም ቤተሰቦቻችን። መስታወት ግን የሚዋሽበት ዘመን እንዳለ አብዛኞቻችን የተገነዘብነው አይመስለኝም። አንድ ሰው reaction video ብሎ ስለ ማንኛውም ሰው የእሱን አስተያየት ይናገራል። ያ ማለት በቃ የእሱ አስተያየት ነው። ከዛ ምንም ሊያልፍ አይችልም። መልካም ከሆነ ጥሩ ነው፣ መጥፎ ከሆነ የሚያስተካክለኝ ከሆነ ያስተካክለኛል፣ ካልሆነ ግን at the end of the day የአንተ አስተያየት ነው። መናቅ ሳይሆን አለማክበር ሳይሆን እዛ ጋ ነው የሚቆመው። ስለዚህ ወጣቶችም ማወቅ ያለባቸው ምንም አይነት ለሚያወጡት output አስተያየትና በመረጃ የተቀመጠ ጽሁፍን በደንብ በክህሎት የተጻፈ ነገር ለይተን እኒ ወይም ዜና የሆነን ነገር ለይተን እኒ ከኋላው ያለው ሰው responsible ነው ወይ? መቀጣት የሚችል ሰው ነው ወይ? ከኋላው አንድ የተሸከመው አካል በመንግስት ወይም ደግሞ በዓለም የታወቀ አንድ አካል አለ ወይ? ከኋላ ወክሎ የሚያወራው ነው ወይስ አንድ ግለሰብ ነው? ሊቀጣ የሚችል ሊከሰስ የሚችል ነው አይደለም። ስለዚህ በጣም የ social media ን ነገር የምናይበትን አስተያየት መመርመር አለብን ብዬ አስባለሁ። ምክንያቱም ቃል ትልቅ ነገር ስለሆነ ያንን ቃል ስናነብም የማንን ነገር እንደምናነብም ማወቅ አለብን።
ያንን ቃል የሚወረውረው ብቻ ሳይሆን ቃሉንም የሚቀበለው ሰውም ኃላፊነት አለበት ነው።
ትክክል ትክክል።
አሁን እንግዲህ ትልቁ ችግራችን ይሄ ይመስለኛል። የምንሰነዝረው ነገር ሰው ላይ ምን ጉዳት ያመጣል፣ ምን ችግር ያመጣል ብለን አለማሰባችን ነው። አንዳንድ ጊዜ በደቦ በጅጊ የመቧደንና አንድን ሰው የማጥቃት ነገር ሊመጣ ይችላል። አንዳንዴ ካለማስተዋል የሚደረጉ ነገሮች አሉ።
ስሜታዊነት።
አዎ፣ እና እነዚህን ሁሉ ነገሮች ለምን እንዲህ ሆነ፣ እንዴት ሆነ፣ ማን ያለው፣ ትክክለኛው መረጃ ምንድን ነው ብሎ ያለማጣራት ችግር አለ። እና ደግሞ ይሄ ነገር እንደ ሰደድ እሳት በብዙ ሰዎች በእድሜም በልምድም በብዙ ነገር የበሰሉ ሰዎችም ያንን እዛ ላይ የሚቀርበውን ነገር እንደ እውነተኛ መረጃ አድርገው ይዘው ስለሚያቀርቡ ነው እንግዲህ ከባድ የሚያደርገው። አንዳንዴ የምናቀርበው ሀሳብ ሰዎችንም ይጎዳል።
እጅግ አብዝቶ።
እንደ ቀልድ ሊሆን ይችላል የምንጀምረው፣ ወይም አንድን ሰው ለማጥቃት ለመጉዳት ብለን የምንጀምረው ሊሆን ይችላል። ነገር ግን ይሄንን ደግሞ አምነው የሚቀበሉ ሰዎች በቀላሉ ማፍራት ይቻላል።
አዎ።
ስለዚህ እንዲህ አይነት ነገሮችን ማመዛዘን መቼ ነው የምንጀምረው የሚለው ነገር እኔ ራሴ ስለሚያሳስበኝ ነው ይህንን ማንሳት የፈለግኩት ሮፍናን። ስለዚህ ቃል የሚለው ጥሩ ስራ ነው።
አመሰግናለሁ። ይሁን ለእኔ ትውልድ ብዬም ጽፌበታለሁ መጨረሻ ላይ ያው እንዲሆን ነው። አመሰግናለሁ። ሰው ገደለ።
ሮፍናን፣ በአገራችን በተለያዩ አካባቢዎች ትሄዳለህ ሮፍናን፣ እና ለሙዚቃ ስራ አዳዲስ ሀሳብ ፍለጋም ጭምር ነው ለስራ።
እሺ።
በሌላ በኩል መንፈሳዊ ጉዞም ታደርጋለህ። እርግጥ ባህል፣ ሙዚቃ፣ የአምልኮ ስርዓት ያለበት ሁሉ የመንፈስ ጉዞም ጭምር ነው እና ይህን እንድትነግረን ስለፈለግኩኝ ነው።
ትክክል።
ከአማኙ ቅኔ ጋር አያይዘህ ይህን እንድትነግረን ስለፈለግኩ ነው። እስከ ዛሬ የት ሄድክ? ወደፊትስ ወዴት ለመሄድ ታስባለህ? መጀመሪያ
ማልሄድበት ቦታ ይኖራል ብዬ አላስብም።
እሺ።
አንዳንድ ቦታ በሀሳብ እሄዳለሁ። አንዳንድ ቦታ በተሰሩ ዶክመንተሪዎች ውስጥ ለመመርመር ሞክራለሁኝ። ግን ሁልጊዜ reference ኤ እኔው ራሴ ነኝ። ይህ ማለት ምንድን ነው? እኔ ልብ ውስጥ ካለ ማንነት ጋር ራሴን የቱ ጋር አየዋለሁኝ። አንድ እጅግ አብዝቼ የማምንበት ነገር አለ። እንደ ህይወት ፍልስፍናም ነው የምጠቀመው፣ ወይም ህይወቴ ውስጥ ሁሌ ለራሴ ከማስተውላቸው ነገር አንዱ ነው። ሰው ራሱን ነው የሚያየው ሁሉ ነገር ላይ። አሁን አንድ ሰው አንቺ ልባም ሆነሽ ያ ሰው ልባምነትሽን ላያዩ ይችላል። ልባም ሰው ብቻ ነው ልባም እንደሆንሽ የሚያየው። አቅም የለውም። ልብ የሌለው ሰው ያንቺን ልባምነት ሊያየው አይችልም። ወይም የአስተሳሰብ ትንሽና የአስተሳሰብ ትልቅ የሚባል አለ አይደለም? በሰው ልጅ ህይወቶች ውስጥ የሰው ትልቅ የሰው ትንሽ የለም፣ ግን የአስተሳሰብ አለ። አንዳንድ ሰው በአስተሳሰቡ እጅግ ሩቅ ይሄዳል። አንዳንድ ሰው ደግሞ በአስተሳሰቡ ሩቅ አይሄድም። ይሄ እውነታችን ነው፣ የምንኖርበት reality ነው። እና በአስተሳሰብ አንዳንድ ጊዜ ትልቅ ሰው ነው ትልቅነትን በትንሽ ልጅ ውስጥ የሚያየው። ይሄ ልጅ እዚህ ቦታ ይደርሳል የሚል ሰው ራሱ ትልቅ ሰው ነው። እዛ ቦታ ደርሶ ላይሆን ይችላል። ምናልባት ብዙ ነገሮች አሰናክለውት ሊሆን ይችላል ይሄ ሰው እዛ ያልደረሰው፣ ወይም ትንሽ ልብ ኖሮት በመጨረሻው ዘመን ትልቅ ልብ አግኝቶ ይሆናል ያየው እዚህ ልጅ ላይ። ግን ያለበት ደረጃ ትልቅ ልብ ካልሆነ እዚህ ልጅ ላይ ትልቅ ነገር አያይም። ለዛ ነው እናት ተስፋዬ ስትል አንድን ሕፃን ልጅ እዛ ልጅ ውስጥ ብዙ ተስፋ ስላለ ከምንም ተነስቶ አየሽ ያን ተስፋ የዛን ልጅ ትልቅነት አስቀድማ የምታየው። ስለዚህ ሰዎች ነህ የሚሉት ነገር ራሳቸውን ነው። ምክንያቱም ሰው intention ኑ ትክክል ካልሆነ ወይም ራሱን ያገኘ ሰው ካልሆነ በፍጹም አንድ ብርሃን ያለበት ቦታ ውስጥ ብርሃን ሊያይ አይችልም። ስለዚህ የምናየው ነን። አንድ ሰው የሆነ ሰውን አይቶ ይሄ ሰው እንዲህ ነው ካለ፣ ከጻፈ፣ post ካረገ ራሱ ሰው ያ ነው። ስለዚህ ትንሽ ሰው ትልቅ ሰውን ሊያይ አይችልም በአስተሳሰብ ማለት ነው። ስለዚህ ይህን ሁልጊዜ አየዋለሁ። የገዳም አባቶችን ሳይ፣ የላሊበላን ቅርጾች ሳይ ለእኔ አንድ ሰው አይደለም የሚታየኝ፣ ከዛ ጀርባ ያለ እጅግ ትልቅ ማንነት፣ እጅግ የጠለቀ ማንነት። እርግጠኛ ሆኜ ልነግርሽ የምችለው ላሊበላ ያንን አብያተ ክርስቲያናት ይፈለፍልና የምድር ስር ያለ ከተማ ሲያደርጋቸው በሆነ ክልል አካባቢዎች ወይም በተለያዩ ቦታዎች ላይ ያሉ የሀገራችን ሰዎች ደግሞ ምናልባት ምንም እያልሰሩ ይሆናል። የቀን ተቀን ኑሮ እያደረጉ ይሆናል። በየቦታው invent የሚያደርግ ሰው አይኖርም። በትውልድ ውስጥ የሆነ ሰው ነው የሚከሰተው፣ የሆኑ ሰዎች። ስለዚህ ስንኮራ ራሱ ምናልባት ይሄ ሰው በዘመኑ ምን ያደርግልሃል፣ ንጉሱ ምን አስበው ነው ተብሎ ሊሆን ይችላል። እንደ ግለሰብም የሚያማክሩት ሰዎች ምንድን ነው ተብሎ ሊሆን ይችላል። ስለዚህ የእሱን ትልቅነት የሚያየው እሱን የሚመስል ሰው ብቻ ነው፣ ዘመንንም ተሻግሮ። ያለበለዚያ ለሆነ ሰው ዝም ብሎ ድንጋይ ሆኖ ሊታየው ይችላል። ስለዚህ እኔ የአማኙ ቅኔ ስጽፍ የአማኝ ሴት ቅኔ የሚለው ቃል እናቴ ነች። እኔ ውስጥ ብዙ ትልቅነት ስላየችና inspire ስላደረገች። የአማኝ ሰው ቅኔ የሚለው አባቴ ነው። እኔ ውስጥ ያየው ትልቅ ነገር ስላለ ሳድግ። ሌላው የአማኙ ቅኔ የሆንኩት እኔ ራሴ ነኝ። ምክንያቱም በማመን ውስጥ የተገኘው ስለሆነ። እና የታመነ ድንጋይ ዋጋው ወርቅ ነው ይላል። አንድ ቦታ ደግሞ ድንጋይ የሆነን ልብ መክረው ዘክረው የመለሱ ይላል። ድንጋዩ እኔ ራሴ ነኝ። ምክንያቱም ሰው ድንጋይን አይቶ ቤተ ክርስቲያን ከሰራ እኛም በሰዎች ጥበብ እንደ ቤተ ክርስቲያን እንታነጻለን። ሰው ሰውን አይቶ ጧፍ ጧፍ እንደሚያበራ ሰው ሰውን አይቶ ቀና ይላል፣ ይጸናል። እኛ በምናያቸው ሰዎች መጽናት እንችላለን።
ማየት ግን የምንችለው ራሳችንን ስለሆነ ሄደን ጨለማ ሰው አይተን ልንጠፋ እንችላለን። እሱ የእኛ ፋንታ ነው። Social media ላይ ነው የምንኖረው። የምንከተለው ማንን ነው? የሚያበራንን ሰው ነው የምንከተለው። አንድ ሰው ንግግር ውስጥ ምንፈልጥና ምንቆርጠው ጥንጥ ነገር አውጥተን እስቲ ያወጣው ነው ካየን ያ ያወጣ ነው ራሳችን ያለንበት state of mind ነው። ምክንያቱም ለአንድ ሰው መጽሐፍ ቅዱስን ሰጥተሽው፣ በነገራችን ላይ አንዳንዱ ተነስቶ ሰለሞን 300 ሚስት ነው ያለው ሊል ይችላል። ከዛ ሁሉ ነገር ማለት ነው። የሆነ ሰው ተነስቶ ድሃ ድህነቱን ይረሳ ዘንድ ወይን ይጎንጭ ይላል እኮ መጽሐፍ ቅዱስ ሊል ይችላል። አይ ሰው ራሱን ነው የሚያገኘው የሄደበት ቦታ። እንግዲህ መጽሐፍ ቅዱስን የሚያክል መጽሐፍ ነው የምናወራው። ስለዚህ ሰው ራሱን ያያል ሁሉ ነገር ውስጥ። ትልቅ ሰው ደግሞ ድንጋይ ላይ ቤተ ክርስቲያንን አልፎም ስነ ጥበብን አልፎም እደ ጥበብን አልፎም astrology ን astronomy ን አልፎም ሕክምናን ያያል። ትልቅ የምንላቸው ዛሬ የምንኮራባቸው ሰዎች ያሬድ ከወፍ ነው የተማረው። ፈጣሪ ያሳይሽ። ከወፍ ማለት ወፍ አስተምሮት ዜማ፣ ቅኔ፣ መጽሐፍ። ስለዚህ ለእኔ በእምነት ሁሉ ነገር በልብም ሰው ባመነው ልክ ነው የሚያገኘው። ሰው በእምነቱ ልክ ነው እንጂ ከእምነቱ ልክ ውጪ ሊያገኝ አይችልም። ልቤ ገርአልታ ነው ስል የገርአልታን ከፍታ ስለማይ ነው። ምፈራው ነገር ኖሮ ስለማያውቅ ነው። ለምን ካልሽኝ የሚያጓጓኝ ነገር የለም፣ ኖሮ አያውቅም።
ገራልታን ለማያውቁ ሰዎች ጫፉ ላይ ሄዶ ለመሳለም ቤተ ክርስቲያን ልቡ ገና የብዙ ሰው ልብ ከታች ነው የሚደክመው።
አየሽ፣
በጣም በጣም ከባድ ተራራ ነው። እሺ።
በዛው ደግሞ ምን ልጨምርልሽ፣ አቦይ ቀሺ እዛ ላይ ያሉ አይደለም ወይም አባት ናቸው፣ የቄስ አባት ናቸው። ለምሳሌ BBC documentary ላይ ካየሽ ወደ 40 ምናምን ዓመት እዛ ቦታ ጠዋትና ማታ ይመላለሳሉ። እንግዲህ እኚህ ሰው ለነፍስ ከሆነ ከበቁ ቆይተዋል። እንደኔ የሚመላለሱት የእምነትን ጥንካሬ ለእኛ ሊያሳዩን ነው፣ ለእኛ ለመትረፍ ነው፣ ለእኛ ለመቆም ነው እንጂ እነዚህ የገዳም አባቶች በየቦታው ያሉት፣ በየሀገራችን ቦታዎች ውስጥ ያሉት፣ የገዳም በዚህ ሁሉ አጽዋማት ውስጥ ያሉት ወይም በየትኛውም ሃይማኖት ውስጥ ራሳቸውን ደብቀው የሚጸልዩ የሚጾሙ ሰዎች የሚመክሩ ሰዎች ያሉት እኛን ለማስነሳት ምሳሌ ለመሆን ነው እንጂ ለራሳቸው ሕይወት አይደለም። ለራሳቸው ሕይወት ከበቁ ካለፉ በጣም ዓለምን ከተው ከናቁ ዘመን አልፏል፣ የላቸውም። ነገር ግን እኚህን ቄስ አይቶ ሰው የእምነትን ጥንካሬ እምነት ምን ያህል በባዶ ሆድ ያንን ተራራ በየቀኑ እንደሚያስወጣ እንደሚያስወርድ። ስለዚህ እኛ እንደ አንድ ስንወለድ እንደ አንድ የወደቀ ጥርብ ድንጋይ የለም እንደዛ ነን። ነገር ግን ላሊበላ ያንን እንደሚቀርጸው እንቀረጻለን። የምንቀረጸው ግን በራሳችን እጅ ነው። ማየት የምንመርጠው ነገር ነው የሚቀርጸን። ልባችን ላይ ትልቅነት ካለ ትልቅ ነገር ይቀርጸናል። ምክንያቱም ሰው ድንጋይ አይቶ ያንን የሚያክል ዲዛይን ማሰብ ከቻለ ሰው ራሱን አይቶ እግዚአብሔር የፈጠረውን ያከበረውን ምን ሊያስብ ይችላል? ስለዚህ ገርአልታ
ልቤ ገራልታ ነው ስትል ነው ያቋረጥኩህ ቅድም። ምን ለማለት ፈልገህ ነው?
አመነ ልቡ ተካበ ገርአልታ ሆነ ይላል። አመነ ልቡ ተካበ ማለት ልብ የትምክት ልብ አይደለም፣ ግን የእግዚአብሔር ልብ ትሁት ነው፣ ግን እጅግ ትልቅ ነው። በትህትና ውስጥ ያለ ትልቅነት በጣም ትልቅነት ነው። ማለት ይህን ልል የምችለው ለመሰለሽ ለምንም ነገር እንዳልጓጓ ያደርገኛል። ሕይወቴ ውስጥ ያሉ ነገሮች በሙሉ ከእግዚአብሔር በታች ናቸው እንጂ ባየኋቸው ነገሮች ውስጥ መሰበር መውደቅ ነበረብኝ። አሁን እኔ እዚህ ጋር ቆሜ ሳወራ እናቴ 4 ወር በፊት እንደተለየችኝ የሚመስል ሰው አይደለሁም። ቆሜ የምሄደው ግን እንደዚህ የምናገረው እናቴ እግዚአብሔርን ከእሷ እንዳስቀድም አርጋ ስላሳደገችኝ ነው፣ ከራሷም ማለት ነው። So እሱ ያቆመኛል። አባቴም እንደዚሁ ያስተማሩኝ ይህንን ነው። ምንም ነገር ስትወድ እግዚአብሔር ቀድሞ ከዛ በታች ለእግዚአብሔር ከሆነ ምንንም ማጣት፣ ይሄ ማለት ልበ ተራራነት ነው። ሰው ይፈተናል፣ ያልፋል፣ በፈተናዎች ውስጥ ይሄዳል። በተለይ ደግሞ ሰው በማህበረሰብ ውስጥ ሲኖር፣ ለሀገር ፍቅር ሲኖረው፣ ለሰው እንዲላርግ ብሎ የሚያስብ ከሆነ ፈተናው ብዙ ነው። ስለዚህ በዛ ሁሉ ፈተናዎች ውስጥ ሰው ያልፋል። መርከብ ላይም መርከብን እንደ ሰው አድርጌ ገልጬ ተናግሬያለሁና በእነዚህ ሙዚቃዎች ውስጥ ራሴን ነው ማወራው። So የአማኙ ቅኔ አማኝ ቅኔን ተቀኘ እና ያ ቅኔ ሁላችንም ህይወታችን ቅኔ ነው፣ የሚቀኝ ቅኔ ነው። ከመጀመሪያ ጀምሮ ራሱን እየፈታ የሚሄድ ዋናው ነገር በዛ ቅኔ በሆነው ህይወታችን ውስጥ ልባችን የቱ ጋር ደርሶ እኛን እንዴት አየው፣ ራሴን ልቤ እንዴት ነው የሚያየው፣ እማድግ ሰው፣ ምለወጥ ሰው፣ ከስተቴ የምማር ሰው፣ ምነሳ ሰው አድርጎ ነው የሚያየኝ ልቤ ወይስ የማልችል ሰው፣ የወደኩ ሰው፣ ከዚህ ራሴን በራሴ በሆነ ማንነት የሚያፍር ሰው አድርጎ ነው የሚያየኝ? እሱ ነው ዋናው ነገር። ስለዚህ የአማኙ ቅኔን በብዙ መንገድ እንደዛ ነው የጻፍኩት። I wish እያንዳንዷን ስንኝ እያወጣው ብናገር ብዙ ነገር ልናገር እችላለሁ። ግን core ነጥቡን ለማስቀመጥ ያህል ይህ ነው። በቃ ሺህ ዘመን አልፎ የሚያበሩ ሰዎች፣ ሺህ ትውልድ የሚያበሩ ሰዎች አማኞች ናቸው፣ ያመኑ ሰዎች ናቸው። ያላመነ ሰው እንኳን ሺህ ዘመን ለመድረስ ለራሱ ሕይወት አይደርስም። ማመን ደግሞ በማግኘት ውስጥ ብቻ አይደለም፣ በማጣት ውስጥ ነው። እኔ አጥቼ ቁጭ ብያለሁኝ፣ ግን አንድም ታክል ሕይወቴን እንዲዛባ አልፈቀድኩም። ያልፈቀድኩበት ምክንያት ሐዘን አለመኖሩ አይደለም። ነገር ግን እግዚአብሔር ትልቅነት አምናለሁ። ነገሮችን እግዚአብሔር በቃ ሲል የሚወስድ አምላክ ስለሆነ፣ የእግዚአብሔር ውሳኔ ደግሞ ሁሌም ትክክል ስለሆነ፣ ምክንያቱም መርጠን አልመጣንም አይደለም። ማንም ሰው ያስታውሳል ሲመርጥ አይ እኔ እዚህ ቦታ መወለድ እንዲሆኝ በዚህ አይልም። ስለዚህ የሆነ ዘመን የሆነ ቦታ ከሆነ ቤተሰብ ሲወለድ አንድ ሰው ያ ቤተሰብ እንኳን ባይኖር በልጅነቱ ቢያጣቸው እንኳን ትክክለኛው ቦታ ላይ ነው የመጣው። ይህን ማየት ይችላል። ስለዚህ እንኳን እንደኔ በጣም እድለኛ ሆኖ እናትና አባቱ ረጅም ዓመት ኖረው አሳድገውት ወንድሞቹ መክረውት ተኮርኩሜ ምናምን የማደግ እድል ኖሮኝ ይቅርና ማለት ነው። ስለዚህ በዛ ውስጥ ሲያድግ ቅድም እንዳልኩሽ በጣም በብዙ ነገሬ ምንድነው emotion የሌለው ሰው ድንጋይ የሚባል አይነት ሰው ነኝ። ግን ምክር የማይቆርጠው የማይመልሰው ራሴንም የምመክረው ምክር ወይም በንባቦች ውስጥ የማገኛቸው ቤተሰብ የሚናገረኝ ንግግር ሁልጊዜ የሚቀርጸኛል። እሱን ለማየት ስለመረጥኩኝ በመቀረጽ ውስጥ ያንን ስለመረጥኩ እዚህ ጋር ደርሻለሁ እና ዓለም እኔን አይቶ ወይ አምጥቶ ላስፈርምህ ብሎ ሲያስፈርመኝ ለእኔ ምንም አይነት አግራሞት አይፈጥርብኝም። ከትምክት ግን አይደለም። ምክንያቱም ካመንኩ ለምን አልደርስም? ድሮ የሚገርመው ለምን ይገርማል? ምን ይገርማል? እኔ እኮ በጣም ብዙ እድል ኖሮኝ ሃይማኖት አጠገቤ ኖሮ በብዙ ጠቢብ በሆኑ ያሬድን የሚያክል ሰው የተወለደበት ሀገር ውስጥ የተወለድኩ ሰው ነኝ። እኔን አንድ ሰው አንድ company መጥቶ አስፈርምህ ብሎ በዚህ ነው የምፈልገው ብዬ ሁሉ ጠግቤ በዛ መልኩ ፈርሜ ለብዙ ሰው ተአምር መስሎ ሊታይ ይችላል። ግን ለትውልዴ መናገር የምፈልገው ምንም ተአምር አይደለም። ኢትዮጵያ ውስጥ ብዙ ነገር አለ፣ ማየት ስላልቻልን ነው። የዛ የማየት ልኬታችንም ነው እርስ በርስ እዚህ ውስጥ የከተተን። ምክንያቱም ሰው ራሱን ብቻ እያየ ከዋለ ከራሱ አያልፍም። ሰው ሰውን ማየት ሲጀምር ነው ሰው መሆን የሚጀምረው። ሰው ውስጥ ራሱን ማግኘት ሲጀምር ነው ሰው መሆን የሚጀምረው። እሱ አለን ብዙ ጊዜ እዛ ውስጥ የለንም። ራሳችንን ነው የምናየው፣ የራሳችን pain፣ የራሳችን ነገር፣ የራስ የእኔ ብቻ። በዛ ስንጠመድ ዓለም ሁሉ የወቀጠን ነው የሚመስለን፣ ዓለም ሁሉ የጠላን ነው የሚመስለን፣ የናቀን ነው የሚመስለን። ከፍ ብሎ ሰው ውስጥ ራሱ ማግኘት፣ እኔ እኮ እዛ ውስጥ አለሁ ብሎ ማሰብ መቻል፣ እነዚህ ናቸው እኔን inspire የሚያደርጉ። እና ያማኙ ቅኔ ቀን ሙሉ ባወራ ማልጨርሰው topic ነው። አድማጮች ሲሰሙት እነዚህን ነገሮች እያሰቡ እያዳምጡት እሺ።
እንጋብዛቸዋለን።
አድማጮቻችን፣ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። እንግዳችን በቅርቡ አዲስ አልበሙን ያወጣው ሮፍናን ነው። ከሮፍናን ጋር የተደረገው ጨዋታ ለዛሬ የተዘጋጀው እዚህ ላይ ያበቃል። ሳምንት ቀጠሯችሁን ከሸገር 102.1 ጋር ካደረጋችሁ
ሀገር መውደድ ማለት ከባድ ነው። ተጨፍኖ ሀገር መወደድ አይችልም። ሰፊነት ይጠይቃል። ሀገር መውደድ በጣም ከፖለቲካ ይበልጣል። ወይም ከአንድ ስርዓት ወደ ሌላ ስርዓት መሻገር መለዋወጥን ማለፍ አለበት። ሀገር መውደድ ምናልባትም እንደ ኢትዮጵያ አይነት ሀገር ደግሞ ብዙም ብዙም ጠላት ስለሚበዛባት ሊሆን ይችላል። እጅግ ሆደ ሰፊነት ይጠይቃል። ምናልባት ለዛ ነው እናቶች ጥሩ ምሳሌ ሊሆኑ ይችላሉ፣ በብዙ መከራ ውስጥ መውደድን ስለሚችሉ። ይህ ማንነት የእናት የመቻል የመቀበል ማንነት እጅግ አስፈላጊ ነው ብዬ አምናለሁኝ። ይህንን ሳስብ ምን ይመስለኛል መሰለሽ፣ አገሬን የወደድኩበትን መንገድ እንድመረምር ያደርገኛል። ለዛ ነው ሀገሬን እንዴት ነው የወደድኳት ብዬ ሀገር ላንተ ምንድን ነው ሮፍናን፣ እስቲ እስከ ዛሬ ባየኸው ነገር ሀገር ላንተ ምንድን ነው ብዬ እንድጠይቅ አድርገኝ። ብዙ ሰዎችንም ስጠይቅ የሚነግሩኝ ተመሳሳይ ነገር ነው። ለእኔም ሀገሬ ለእኔ ማንነት መጠጊያ ነች ይላል፣ መሰደጃ ነች ይላሉ። እኔ ሀገሬ መሰደጃዬ ነች፣ ሀገሬ መግቢያዬ ነች እያልኩኝ ስለ ሀገሬ ማስቀምጣቸው ነገሮች አሉና ስመረምረው እነዚህ ነገሮች እኮ እግዚአብሔርም ነው። ሰው እግዚአብሔር ነው መሸሸጊያው፣ መጠለያው፣ መሰደጃው። እና አንዳንዴ ለጥሩ ለእግዚአብሔር መስጠት የነበረብኝን ነገር ለሀገሬም ሰጥቻለሁ እንዴ? ሰው መጠጊያ ከሆነ መጠጊያዬ ካለ፣ ስለዚህ እነዚህ ቃላቶች ለሀገር ጥሩ አይደሉም ብዬ እንዳስብ አደረገኝ። ለዛ ነው ባላገርነት ይህ ነው፣ ሰው ሀገሩ እግዚአብሔር ነው፣ እግዚአብሔር ሀገሩ ፍቅር፣ ፍቅር ግን የለው ሀገር ብዬ የጻፍኩት። ምክንያቱም ሀገር ስንወድ አምልኮ እንዳይሆንብን መጠንቀቅ አለብን። ሀገር ፍቅር ካሰብን ፍቅር ሀገር የለውም። ከወደድን የማንም እናት ስታለቅስ አብረን ልናለቅስ ይገባል። ያንን መሸከም ካልቻልን ሀገር ወደድን ማለት አይቻልም። ለተሰንበት አሸነፈች ባንዲራ ይዛ ሁላችንም ደስ ብሎን post tag እያደረግን አለን። ይህን ካደረግን ደግሞ ምናልባት ለተሰንበት የእናቷን ድምፅ ከሰማች ረጅም ጊዜ ሊሆን ይችላል። እዚህ ጋር የምትሮጠው የተሸከመችውን ማሰብ መቻል ማናችንም አይከብደንም። ስለዚህ በዚህ ባንዲራ ይዛ በመሮጧ ከኮራን እና ያንኛውን ጀርባ ደግሞ ያለውን እውነታ ከካድን ይሄ ትክክለኛ የሀገር ፍቅር አይደለም፣ የያዝነው ጥሩ አይደለም፣ አያስኬድም ማለት ነው። ነገር ግን ሁልጊዜ ሀገርን ከወደድን ሰው እናስቀድም።
እነዚህንና ሌሎችንም የሮፍናንን ጨዋታ ታደምጣላችሁ። አሁን የምንሰናበተው ሙዚቃ በመጋበዝ ነው። ሸገር 102.1 የእናንተው ሬዲዮ።